እነሱ የተለየ ባህሪ ያላቸው የታታሪነት ምሳሌ ሆነው ይነሳሉ። ቁጡ ናቸው። ንብረታቸውን የሚነካባቸው አይፈልጉም። ይናደፋሉ። ደግሞ ባለሙያ ናቸው። የነኩት ሁሉ ይጣፍጥላቸዋል። የሥራ ውጤታቸው ተፈላጊ ነው። ደግሞም ለብዙ በሽታዎች መድኃኒት ነው። በዲሞክራሲ ስርዓት ያምናሉ። ንግሥቲቷ ንግሥት ብቻ አይደለችም፣ እንደ ባሪያም ታዛዥ ናት። ንቦች ባህሪያቸው አስደማሚ ነው። ራሱን ለመተካት የፈለገ ድንጉላ ወይም የንብ አውራ ራሱን መስዋዕት አድርጎ ነው። አድማጭ ተመልካቾቻችን፣ ዛሬ ስለ ንቦች አስገራሚ ባህሪ ለመስማት ወደ አንድ ቦታ ይዘናችሁ እንሄዳለን። የእነሱ የሥራ ውጤት ስለሆነው የማር መለያየትና ስለምን ማር ጥቁር፣ ነጭ፣ ቀይ ወዘተ እየተባለ እንደሚጠራም በዘርፉ ምርምር ያደረጉ ተመራማሪዎችን እንጠይቃለን። የኢትዮጵያ ንብ ለምን በተለየ ቁጡ ሆኑ ስለሚለውም መልስ እናገኛለን። ኑ እንሂድ፣ ከአዲስ አበባ እንውጣ፣ ወደ ሆለታ እንጓዝ። 60 ዓመት ወደ አስቆጠረው የሆለታ የንብ ምርምር ማዕከል እንዝለቅ። ከዚያ ግቢ ውስጥ ከ20 ዓመት በላይ በንብ ዙሪያ ከፍተኛ ምርምር ያደረጉ ተመራማሪ እየጠበቁን ነው። ስለ ንቦች አስደናቂ ባህሪና ስለ ማር የተለያዩ መረጃዎች ይነግሩናል። እንሂድ። እሺ ዶክተር፣ በጣም አመሰግናለሁ። በድጋሜ ከትውውቅ እንጀምር እስኪ።
እሺ፣ ስሜ ዘውዱ አራርሶ እባላለሁ። በሆለታ ንብ ምርምር ማዕከል የንብ አያያዝ እና የዝርያ ማሻሻያ ከፍተኛ ተመራማሪ ነኝ። እንዲሁም በምርምር ማዕከሉ የንብ ቴክኖሎጂ generation የስራ ሂደት ባለቤት ነኝ።
መልካም። በዚህ በሆለታ በምርምር ስራ ምን ያህል ጊዜ ቆዩ እርስዎ?
እንግዲህ ወደዚህ የምርምር ማዕከል ከመጣሁ እኔ ከ junior researcher ነት እስከ ከፍተኛ ተመራማሪነት የደረስኩት almost ወደ 20 አመት አካባቢ ሆኖኛል።
ሆለታ ምን ያህል ጊዜ፣ ምን ያህል እድሜ ያስቆጠረ ከተከፈተ?
ሆለታ እንደ ምርምር ማዕከል ባይሆንም እድሜው ረጅም ነው። ማለት እንደ ፈረንጆቹ በ1965 እንደ ሰርቶ ማሳያ ጣቢያ ነው በግብርና ሚኒስቴር ስር የተቋቋመ እና ረጅም አመት አስቆጥሮታል። ግን እንደ ምርምር ማዕከል በሙሉ አቅሙ የምርምር ስራዎችን የጀመረው በ90ዎቹ ውስጥ ነው ማለት ነው። ወደ ኦሮሚያ ግብርና ምርምር ስር ከታቀፈ በኋላ ነው በሙሉ አቅሙ በንብ ላይ እንደ አገሪቷ ማለት ነው፣ እንደ አገሪቷ የምርምር ማዕከል ሆኖ መስራት የጀመረው በ90ዎቹ ነው ማለት ነው።
አሁን ብዙ ቀፎችን እየተመለከትን ነው። ቀፎቹ ከአንዳቸው ርቀት ወደ ሌላኛው ያለው ርቀት ተመሳሳይ ይመስላል። በልኬት አላቸው የሚቀመጡበት?
ትክክል፣ ልኬት አላቸው። ምክንያቱም recommend የሚደረገው የተፈቀደ ርቀት አለው ማለት ነው። እኛ እዚህ ጋር የምንሰራበት መጀመሪያ pole ኡን ስናቆም በ2 ሜትር ርቀት ነው የምንሰራው ማለት ነው። እና ይሄ በ2 ሜትር ርቀት የተሰራው ቀፎ ራሱ ወደ 50 ሴንቲሜትር ስፋት አለው እና አንደኛ ቀፎ ወደ ሌላኛው የሚሄደው ከ pole ኡ 25 ነው። ከዛኛው 25 ይወስዳል። 50 ሴንቲሜትር ቢያንስ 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 ወደ 1 ሜትር ርቀት በመካከሉ እንዲኖር ያስፈልጋል ማለት ነው። ይሄ ደግሞ 1 ሜትር የሚሆንበት ምክንያት ቢያንስ በ1 ሜትር እስከ 1 ሜትር ከ25 አካባቢ ሊሆን ይችላል በመካከላቸው ያለው እና ለተለያዩ አላማዎች ነው እንዲራራቁ የሚደረገው ማለት ነው። አንደኛው የእኛ ንብ በባህሪው ቁጡ ነው። ቀፎውን ባጠጋጋን ቁጥር ስንሰራው አንዱ መንጋ ከሌላው ጋር የመራበሽ፣ ሌላውን አልፎ የመረበሽ አዝማሚያ ስላለውና የመቀላቀልም ችግር ሊፈጥር ስለሚችል ከዛ አንጻር መራራቁ አስፈላጊ ነው ማለት ነው። በሁለተኛው እዚህ ጋር ስናይ ትርፍ ቦታው ለአሰራር ምቹ እንዲሆን ነው።
ስራውን ስንሰራ ለምሰራው ሰውም ምቹ እንዲሆን ነው። እና ቀፎውን ከከፈተ በኋላ ክዳኑ መሬት አይደለም የሚያስቀምጠው፣ አልጋው ላይ ነው የሚያስቀምጠው። ለዛ ደግሞ ቢያንስ የዚህ ክዳን 70 ሴንቲሜትር ነው እና ከዛ ትንሽ በለጥ ያለ ስፋት ያስፈልጋል ማለት ነው። ክዳኑን እዛ ላይ እናስቀምጥና ሁለተኛም ይሁን አንደኛ ድራቢውን እዛ ላይ እያነሳን ስለምናስቀምጥ ለዛ ማስቀመጫ ቦታ ስለሚያስፈልገን ነው ማለት ነው።
በእያንዳንዱ ቀፎ አውራ አላቸው?
አዎ፣ በእያንዳንዱ ቀፎ እናት ንብ አላቸው። እንግዲህ አውራው እናት ንብ ከሆነ እያንዳንዱ ቀፎ የግድ አንዳንድ እናት ንብ ያስፈልጋቸዋል ማለት ነው። እናት ንብ ካለለው አንድ ቀፎ በህይወት አለ ማለትም አይቻልም። ምክንያቱም መሰረታዊ በህይወት ለመቀጠል እናት ንብ የግድ መኖር አለባት። ስለዚህ አንዳንድ እናት ንብ ነው የሚኖራቸው፣ ከአንድ በላይም አይኖራቸውም። አንድ እናት ንብ ከዛ በላይ አይኖራቸውም ማለት ነው እያንዳንዱ ቀፎ።
አጠቃላይ የንብ ባህሪ ግን ምን አይነት ባህሪ ነው ያላት? አስተዳደሯ ራሱ አሁን ዲሞክራቲክ ነው ወይስ አምባገነን ነው ንጉሳዊ ነው?
Okay፣ ንቦች ዲሞክራቲክ ናቸው። በነገራችን ላይ ካሉት social animals በዲሞክራሲ ተወዳዳሪ የሌላቸው ተብሎ ነው እዛ መጽሐፍ ላይ የተጻፈላቸው ማለት ነው። እና እዛ ውስጥ ያሉት ቡድኖች ማለት ሰራተኛም አለ፣ ድንጉላ ወንድየውም queen ም አለች። ሁልጊዜ ሰዎች እንትን የሚጠብቁ ንግስት እንደምታዝ ነው። አይደለም ግን ንግስት አዛዥም ታዛዥም ነች። የምታዝበት ቦታ አለ፣ የምትታዘዝበት ቦታ አለ ማለት ነው። እና ሰራተኛ ንግስትን የሚያዝበት ቦታ አለ፣ ንግስት ደግሞ ሰራተኞችን የሚያዙበት ቦታ አለ ማለት ነው። የስራ ክፍፍላቸው ላይ ተመስርቶ ስለዚህ ይሄንን ስናይ ዲሞክራቲክ ናቸው ለማለት ያስችለናል ማለት ነው።
ንግስቲቱ የምትታዘዝበት አጋጣሚ ይኖራል?
በትክክል።
ምን ሲሆን?
ለምሳሌ አሁን እንቁላል፣ ዋነኛው የንግስት ስራ እንቁላል መጣል ነው። እንቁላል ለመጣል እሷ ስለፈለገች አይደለም፣ እሷ ስለፈለገች ስላልፈለገች አይደለም። እና ቦታ አዘጋጅቶ ምግብ ከመገቧት በኋላ በተዘጋጀ ቦታ እዚህ ቦታ ትጥያለሽ ተብላ ቦታ ስዘጋጅላት ትጥላለች ማለት ነው። So ለዚህ ጊዜ ይሄን አክል ይበቃናል ብሎ ቦታው ራሱ ከተመኑ እነሱ ከተመኑት ቦታ አልፋ መሄድ አትችልም ማለት ነው። ስለዚህ እዚህ ጋር ታዛዥ ነች ማለት ነው።
ድንጉላን ከነሱ ከንቦች የሚመረጥ ነው ወይስ የተለየ ዝርያ ያለው ነው?
ድንጉላ ያው የሚወለድ ነው። እነሱ እያንዳንዱ መንጋ አስፈላጊ ሆኖ ሲገኝ ድንጉላ ያዘጋጃል። ለምን? የመተካካት በህይወት የመቀጠል እንትን አላቸው እና ለመቀጠል የግድ ንግስትና ድንጉላ ሰራተኛ መኖር አለባቸው። እና ንግስት እንዳውም ንግስትን ከማዘጋጀታቸው በፊት ድንጉላን ነው የሚያዘጋጁት።
እነሱ ናቸው የሚመርጡት ማለት ነው።
ለመዋለድ ይሄንን የሚያደርጉት ሰራተኛ ንቦች ናቸው። በነገራችን ላይ ድንጉላ መዘጋጀት አለበት የሚለውን ሀሳብ አምጥቶ ለዝግጅቱ እንትን መንገድ የሚከፍቱትም እነሱ ናቸው። እና ያስፈልገናል፣ እናትት ወይ አርጅታለች አሊያም ደግሞ ቦታ ጠቦናል፣ እንደዚህ አይነት ነገር ስነሳ የግድ አዲስ እናት ንግስት እንድትፈጠር ያስባሉ ማለት ነው። ይህንን ሲያስቡ ቀድሞ ድንጉላ እንዲዘጋጅ ያደርጋሉ ማለት ነው። ድንጉላውን እንዲዘጋጅ ማለት ቦታውን ካዘጋጁ ንግስትት እዛ ውስጥ እንቁላል ትጥላለች፣ ያዘጋጃሉ ማለት ነው። እና ከዛ በኋላ ለአዲስ የተፈጠረችውን ንግስት ለማጥቃት ዝግጁ ይሆናል ማለት ነው። እና መረጣ የሚባለው እንግዲህ እነሱ ባዘጋጁት ነው እስካሁን ድረስ እኛ የምንጠቀመው። እስከ ድንጉላ የመምረጥ እንትን የለንም።
እስካሁን ድረስ እሱን ምርጫ ለማካሄድ ምቹ የሆኑ ነገሮች አላገኘንም። ወደፊት ግን ድንጉላ መመረጥ እንዳለበት ነው። በሰው ሰራሽ ዘዴ የመመረጡ ሁኔታ ግድ እያለ ግድ የሚለን ነገር ይሆናል ማለት ነው። ንቦቻችንን ለማሻሻል፣ ዝርያን ለመምረጥ እና ለማሻሻል የእሱም የንግስትም መረጣ ግድ ይላል ማለት ነው።
እንዲሁ አንድ የንብ መንጋ ላይ አይቶ እቺ ድንጉላ ናት፣ ይሄኛው ድንጉላ ነው፣ ይሄኛው ደግሞ ንግስቷ ናት ብሎ መለየት ይቻላል?
ይቻላል። ቀላል ነው።
በ size?
በ size ኣቸው ማለት በመጠናቸው ንግስት በጣም ከፍ ትላለች። ከወገቧ ደግሞ ሾጠጥ ትላለች። ክንፏ አጭር ነው፣ ከወገቧ ላይ ይቀራል። ድንጉላ ትልልቅ ነው፣ ትልልቅ ነው። ልክ እንደ ንግስት አንዳንድ ጊዜ ንብን ጠንቅቆ የማያውቁ ሰዎች ድንጉላና ንግስትን ለመለየት ይቸግራቸዋል፣ ትልልቅ በመሆናቸው ማለት ነው። የለመደ ሰው ግን አይኑን በማየት፣ ክንፉን በማየት፣ የመጨረሻው የሆድ ጫፉን በማየት፣ ድቡልቡል ነው የሆድ ጫፉ። የዛችኛው ወገቧ ቀጭን ሲሆን የእሱ ድቡልቡል ነው። ጸጉራማ ነው። አይኑ ትልልቅ ነው። ክንፉ ከሰውነቱ ጫፍ የወረደ ረጅም ነው ማለት ነው እና በዚህ በቀላሉ መለየት ይቻላል።
ስለዚህ በ relationship ግንኙነታቸው ረጅም ጊዜ መቆየት ይችላሉ ወይስ አንዴ ካጠቃ ሌላ ቦታ ነው የሚሄደው?
ንቦች ግንኙነት የሚያደርጉት አየር ላይ ነው ማለት ነው። ጥሩ ፀሐይ ባለበት ወደ ቀን 7 ሰዓት አካባቢ እንደዚህ አየሩ ጥሩ ሲሆን፣ ሰማዩ ነፃ በሚሆንበት ጊዜ ያልተጠቃች ንግስት ከቀፎ ትወጣና ትሄዳለች። ድንጉላዎች ደግሞ ከየአካባቢው ተሰብስቦ በሺዎች የሚቆጠሩ፣ በ20 ሺዎች የሚቆጠሩት ይሄንን ሰማይ ይዞራሉ። በሆነ ከመሬት በላይ በሆነ ርቀት ማለት ነው እና ቀጥታ ወደዛ ነው የምትሄደው ወጥታ ያልተጠቃች ንግስት ማለት ነው። እና ከ25,000 አካባቢ ከሚሆኑ ድንጉላዎች እዛ ተሰብስቦ በሚዞሩ ድንጉላዎች መሀል ትገባለች ማለት ነው። እና በቀጥታ ስትሄድ እሷ የምትለቀው ጠረን አላት፣ pheromone የሚባለውን ትለቃለች ድንጉላዎችን ለመሳብ። ድንጉላዎችም እሷን ለመሳብ የሚለቁት ጠረን ወይንም pheromone አላቸው። በዚህ pheromone ይገናኛሉ፣ communicate ይደራረጋሉ ማለት ነው። በዛ እንግዲህ ከ25,000ው ከተወሰኑት ድንጉላ ንቦች ጋር ነው ግንኙነት የምታደርገው ማለት ነው። Once አንድ ድንጉላ ንብ ግንኙነት ካደረገ በኋላ immediately ም ሊሆን ይችላል፣ ከትንሽ ደቂቃዎች በኋላም ሊሆን ይችላል። ግን የመጨረሻ እጣ ፋንታው ሞት ነው ማለት ነው። ይሞታል። የሚቀጥለውም እንደዚሁ ያጠቃል፣ ይሞታል ማለት ነው እና immediately ሊሆን ይችላል፣ ከተወሰኑ ደቂቃዎች በኋላ ሊሆን ይችላል እና በዚህ መልኩ እንደ ድንጉላው ትልቅነትና ትንሽነት እስከ 20 ድንጉላዎች ጋር ግንኙነት ልታደርግ ትችላለች ማለት ነው በአንድ ጊዜ። ግንኙነት ካደረገች በኋላ spermatheca የሚባል አለ፣ የወንድየው የዘር ከረጢት ማጠራቀሚያ፣ እሱ ሲሞላ ተመልሳ ወደ ቀፎዋ ትገባለች። እነኛ ግን ወንድዬዎቹ ድንጉላዎቹ ይሞታሉ ማለት ነው እና በህይወት ዘመኗ አንድ ጊዜ ነው ግንኙነት የምታደርገው። እሱም ደግሞ ምናልባት በህይወት ዘመኗ እንደ ሁኔታው እስከ 5 ዓመት፣ ሲያጥር ደግሞ 2ም 3ም ዓመት ልትቆይ ትችላለች። በዚህ ህይወት ዘመኗ የምትጠቀመው በመጀመሪያ ጊዜ በተጠቃችው የወንድየው የዘር ፍሬ እንጂ በየጊዜው እንደ ሌላው እንስሳ ግንኙነት አታደርግም ማለት ነው።
እንቁላል ግን አንዴ ብቻ አይደለም የምትጥለው።
እንቁላል ትጥላለች። እንቁላል የሚያዘጋጅ ovarioles አለ። ያው በሰው ማህፀን እንደሚባለው በየጊዜው ይዘጋጃል። እሱ ምግብ በበላች ቁጥር እንቁላሎች ይዘጋጃሉ። እንቁላል እስከምትሞት ድረስ መጣል ትችላለች። ግን የምትጥለው እንቁላል እድሜዋ በገፋ ቁጥርና የወንድየው የዘር ፍሬ ከከረጢቱ ካለቀ እንቁላል ብቻ ትጥላለች። እንቁላሉ ያልተዳቀለ እንቁላል፣ የወንድ የዘር ፍሬ ያለለ እንቁላል እና ጥቅም የሌለው እንቁላል ይሆናል ማለት። ብፈለፈልም ወደ ወንድየው ነው የምፈለፈለው። ወንድየው ደግሞ ለዛ መንጋ ምንም አስተዋጽኦ የለውም ከግንኙነት ውጪ ማለት ነው። እና እንደዛ ነው።
አንድ ቀፎ ላይ ያለ ንብ ማር ለማዘጋጀት ምን ያህል ጊዜ ይጨርስባቸዋል?
በጊዜ አንፃር አይገደብም። ይሄ የሚገደበው ባለው መኖ ሁኔታ ነው። ባለው መኖ ሁኔታ ማለት ነው። እና አንዳንዴ እንደ አበባ ሁኔታ በአመት ሁለቴ የምመረትበት ቦታ አለ፣ አንዴ የምመረትበት ቦታ አለ፣ እስከ ሶስትም የሚሄድበት ቦታ አለ ማለት ነው። በአንድ ወቅት ደግሞ አበባው ጥሩ ከሆነ ንቦቹ በደንብ የተያዙና ቀድሞውኑ የደረጀ ቀፎ ከሆነ ያ ቀፎ ወዲያው አበባ ሲያገኝ በ1 ወር እድሜ ውስጥ ማር መስራት ይችላል ማለት ነው። ይህንን አንድ ወር እድሜ ውስጥ የሰራው ማር ወስደን እንኳን እንደገና በሚቀጥለው ማር እንዲሰራልን ከፈለግን ውጪ ወለላው ካለ አሁንም ደግሞ ከ3 ሳምንት እስከ አንድ ወር ጊዜ ውስጥ፣ እስከ 4 ሳምንት ውስጥ እንደገና ሁለተኛ ዙር ማር መስራት ይችላል። ይሄ የሚሆነው በአካባቢ ያለው የእጽዋት ሁኔታና የምሰጠው የወለላ መጠን ላይ ይወሰናል ማለት ነው። እና ከንቡ የመስራት አቅም በተጨማሪ ውጪው በቂ ምግብ ካለ፣ በቂ መኖ ካለ ንቦቹ ሊሰሩት ይችላሉ ማለት ነው። በወር ውስጥ ማር ሊሰሩ ይችላሉ።
ማር ደግሞ የተለያየ ማሮች አሉ አይደለ? ከአበባው አይነት ነው ወይስ ከምንድን ነው? ቀይ፣ ነጭ ያሉ ማሮች የምንከፍላቸው?
አዎ፣ ማር የተለያየ ማር ብለን የምንከፍላቸው ከሚመጣበት የዛፍ አይነት ነው ማለት ነው። የዛፉ አይነቱን ሁልጊዜም የማር አይነቶችን ስንለይ በእጽዋቱ አይነት ነው። ለምሳሌ የግራዋ የሚባል ማር አለ። የገተማ ማር የሚባል አለ። እንደዚህ እያልን የመጭ ማር የሚባል አለ። ተፈላጊነቱ እንግዲህ እሱ መድኃኒትነት አላቸው የሚባሉ እንትኖች አሉ። ያ ከይዘቱ አንፃር ማለት ነው። በእይታው ደግሞ ሰዎች አይቶ ነጭ ማር በመሆኑ የሚመርጡት አለ ማለት ነው። እና በተጠቃሚው ምርጫ ላይ ነው የምመሰረተው።
በ content ደረጃ ግን የትኛው ነው የተሻለ content ይባላል?
ከእንደ እጽዋቱ አይነት ነው። በእጽዋቱ አይነት ነው። አሁን እንትንም ብንወስድ አሁን በተደረገው ጥናት ማለት ነው የብሳና ማርን ብንወስድ በሀገራችን ውስጥ ካሉት monoflora ተብሎ ከሚጠሩት ውስጥ እነኚህ ላቦራቶሪ ውስጥ ያሉትን ተዋሳን የመግደል አቅሙ ትልቅ ነው። ቀጥሎ የግራዋ ዝርያዎች በጣም እንደዛ አይነት የመግደል antimicrobial activity ከፍተኛ የሆነ እነዚህ ነው። በሌላ አንጻር ደግሞ
Color አሁን እርስዎ የጠሯቸው color ኣቸው ምን አይነት ነው? የማሩ color?
Color አስቸጋሪ ነው። በላብራቶሪ ውስጥ የምንሰጣቸውና እንደዚህ በውጭ የምንሰጣቸው፣ አሁን ለምሳሌ የተበብን የወሰድን እንደሆን ነጭ ነው። በ lab ም ነጭ ነው ብሎ ነው፣ extremely white amber white ብሎት ነው የሚያስቀምጠው ማለት ነው። የገተሜንም የወሰድን ከሆነ white ነው የምለው። እነኚህ እነ ግራዋ አይነት በተለምዶ dark የሚሏቸው አሉ። Amber ም በ lab ውስጥ ደግሞ ስናይ amber እንደዚህ yellow ወይንም ቢጫ color ያላቸው እንደነ እንትን አይነቶች፣ እንደ መጭ አይነት ማሮች አሉ ማለት ነው። እና ልክ እንደ አበባ አይነት ሊጠቁርም ሊነጣም ይችላል ማለት ነው።
ሌላ ከንብ ጋር በተገናኘ ስለ ባህሪያቸው የሚሉ ነገር ከሌለ የስራ ወዳድ ምልክት ሆነው ይወሰዳሉ እነሱ።
ንቦች?
አዎ።
አዎ፣ ንቦች ታታሪ ናቸው። በእውነት እንደ ንብ በዚህ አለም ላይ ታታሪ ያለ አይመስለኝም። ምክንያቱም ሌሎች እንስሳት የሚጠቅመውን ነገር ነው ወይንም የማይጠፋውም ሰው ሌላም እንስሳት የሚፈልገውን ነገር ነው ወደ ጥቅም ወደ ምግብነት የሚቀይሩት። ንቦችን የወሰድን እንደሆነ ግን ማንም ሊጠቀም የማይችል resource ወይንም ምግብ ሊጠፋ ይችል የነበረውን ምግብም ጭምር ነው ወደ እንደዚህ በሰው ተፈላጊ ወደሆነ ጣፋጭና ለጤናም ጥሩ ወደሆነ ምግብ የሚቀይሩት ማለት ነው። እና ታታሪነታቸው በጣም ድንቅ ነው።
የመጨረሻ ጥያቄ ረሳኋትኝ። የጣዝማ ማር ልዩነቱ ምንድን ነው ከንብ?
Okay፣ የጣዝማ ንብና የጣዝማ ንብ የሚባሉት እንግዲህ ከማይናደፉት ንቦች ተርታ የሚመደቡ ነው። ጣዝማ ከማይናደፉ ንቦች አንዱ ነው ማለት ነው። እኛ በሀገራችን ወደ ስድስት ዝርያዎች አሉን የማይናደፉ ንቦች፣ የማናቃቸው፣ አብዛኞቹ በሳይንስ እንጂ ሰው የማያውቃቸው፣ ግን በሰው ዘንድ የሚታወቁት ሁለት ናቸው። እና የጣዝማና የእንትን የሚባሉ የቦኬ የሚባሉ ሁለት አይነት እንትኖች አሉ። ግን እነኚህ ከዚህ የሚለዩት በዝርያም አንድ አይደሉም። በቤተሰብ ደረጃ በ genus ደረጃም የተለዩ ናቸው። እና ሌላው በባህሪያቸው አይናደፉም። እነሱ የመናደፊያ እንትኑን የላቸውም። Apparatus የላቸውም። በእርግጥ እንትን ጫካ ነው የሚኖሩት እነዚህ። የጣዝማ መሬት ውስጥ ነው የምኖረው። የትንኝ የምትባለዋ ወይንም ደመቦኬ የሚሏት ዛፍ ውስጥ ነው የምትገባው። ግን በአሁኑ ጊዜ እየተላመዱ ናቸው እነሱም ማለት ነው። እና እየተላመዱ ነው። በምን መልኩ ወደ ጓሮ አምጥተን እያላመድናቸው ያለን አለን። እዚህ የጣዝማ ማርን እኛም አላምደናቸዋል። በሸክላ ልክ እነሱ በተፈጥሮ በሚሰሩት መልክ ከሸክላ የተሰራ ድስት ሰርተን እዛ ውስጥ ከመሬት ቆፍረን አስገብተናቸው ቀፎ ውስጥ ወይንም ሸክላ ውስጥ ማር በመስራት ላይ ይገኛሉ። እና በዚህ ሙከራ ቢያንስ ቢያንስ ወደ 9 አመት ከእኛ ጋር የቆዩ የጣዝማ ንቦች አሉ ማለት ነው።
ተመሳሳይ ነው። ያው ስራቸውም አበባ ቀንጥሰው አምጥተው ነው የሚሰሩት።
አዎ፣ ስራቸው almost ተቀራራቢ ነው እና የሚጠቀሙት አበባ ይቀራረባል። ምናልባት የእነኚህ ጣዝማዎች እነኚህ በብዛት የማይቀስሙትንም ሊቀስሙ ይችላሉ። ንቦች የሚያልፏቸውም አበባዎችንም ሊቀስሙ ይችላሉ። እነኚህና የአቀሳሰም ስልታቸው ተመሳሳይ ነው እና የአበባ ዱቄት ይቀስማሉ፣ ለምግብነት ያውላሉ፣ ለእጭ ምግብነት ማለት ነው። ልክ እንደ ንቦቹ ወለላ ያመጣሉ። ወለላውንም ለማርና ለምግብነት ማር ይሰራሉ፣ ማሩን ይጠቀሙበታል ማለት ነው። ይሄ ተመሳሳይ ያደርጋቸዋል። ግን የሚያጠራቅሙት የሚያመጧት እንትን መኖ መጠንና የመኖ መጠን ከነዚህ ጋር ስነጻጸር በጣም ትንሽ ነው። ምክንያቱም እነኚህ በመጠናቸውም ስናያቸው ትንንሾች ናቸው። የዛው የማጠራቀሚያ ከረጢታቸውም የዛን ያክል ትንሽ ስለሆነች በትንሽ መጠን ነው የሚያመጡት። የሚጠቀሙትም የዛን ያክል ትንሽ ነው ማለት ነው። እና የቀፏቸው ወይንም የቤታቸው መጠን በጣም ትንሽ ነው ማለት ነው። እና ትንሽ ስለሆነ የሚያመጧትም በዛ ልክ ነው፣ የሚጠቀሟትም የሚጠቀሙትን ያክል ነው የሚያመጡት ማለት ነው። እና ምናልባት ሰዎች ወደ ጣዝማና ሌሎች የማይናደፉት ንቦች ወደ ማላመድ ብዙም ትኩረት የላቸውም። ለምንድነው ያልን እንደሆን የሚያጠራቅሙት የማር ምርት አነስተኛ ስለሆነ ለንግድ አይበቃም ነው የምሉትና ከዛ አንፃር የተሰጣቸው ትኩረት በጣም አነስተኛ ነው። ግን ንቦቹ ደግሞ በተፈጥሯቸው በአካባቢ ውስጥ ያላቸው አስተዋጽኦ በተለይም እጽዋትን በማዳቀል ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። ከዛ አንፃር እንኳን ቢጠበቁ በጣም ጥሩ ነው። ዝርያው ቢጠበቅ አካባቢ ውስጥ ካላቸው ሚና ማለት ከ pollination ውስጥ ባላቸው contribution አንፃር ጥበቃው ቢደረግላቸው ጥሩ ነው። በማርም በርግጥ አነስተኛም ቢሆን ደግሞ ተፈላጊነቱ በጣም ከፍተኛ ነው። እንደውም ከእነኚህ ከመደበኛው ንብ በባህላዊም ቢሆን ሰዎች ለመድኃኒትነት ይፈልጋሉ ማሩን ማለት ነው።
እሺ፣ ክብረት ይስጥልኝ፣ እጅግ በጣም አድርጌ አመሰግናለሁ።
እሺ።